ኢትዮጵያና አሜሪካ ከ100 ዓመት በላይ የቆየ ታሪካዊ ግንኙነት አላቸው። በዚህም በትምህርት፣ በመሰረተ ልማት፣ በደህንነትና ሰላምን በማስከበር ረገድ ሰፊ ግንኙነት እንደነበራቸው ይታወቃል። ይሁን እንጂ አሸባሪ ህወሓት ይገዛ በነበረበት ወቅት ኢትዮጵያ የነበራትን እድገትና የምስራቅ አፍሪካ ተሰሚነትን በማሳጣት ለምዕራባውያን አጎብዳጅ እንድትሆን አድርጓታል ብለዋል ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በታሪክ ምርምር ረዳት ፕሮፌሰር የሆኑት አበባው አያሌው።
አሜሪካኖቹንና ምዕራባውያንን ስናስብ ሁልጊዜም መማር ያለብን ሩቅ ሳንሄድ፣ ሊቢያም ሳንሄድ፣ አፍጋኒስታንም ሳንሄድ ሶማሊያ ጋር የሰሩትን ስራ ነው። ቀጥታ ገቡ። የአሜሪካ መግባት ምንም አያስፈልግም ነበር። ለሶማሊያውያን መተው ነው የራሳቸውን ጉዳይ። አመትም ቆዩ፣ 2 አመት ቆዩ። የፖለቲካ መግባባትና በአንድ ላይ መቆየት እኮ የሀገሩ ሕዝብ ፈቃድና ፍላጎት ነው እንጂ የውጭ መንግስት አይደለም። ስለዚህ ገብተው ሁሉን ነገር አፈራርሰው አገሩን ከፋፍለው ሄዱ። ሊቢያም የተደረገ እንደዚያ ነው። ሌላ ቦታም እኛም ዝም ብንል ነገ ይሄ ዕጣ ፈንታ ነው እንትን የሚደርሰን። ዳርዳሩን እናየዋለን። ለምን ሽብርተኝነትን የሚዋጋ አሜሪካንን የሚያክል ሀገር፣ በሽብርተኝነት ሰለባ የሆነ አሜሪካንን የሚያክል አገር ምን ነው ህወሓትን እሽሩሩ ማለት ጀመረ? ትልቅ የሆነ ሽብርተኛ ድርጊቱ እየታወቀ። ስለዚህ ይሄን ካደረጉ ጣልቃ ቢገቡ ቢመጡ እነዚህ ሰዎች ነገ አባልተውን አገር አፍርሰው ነው የሚሄዱት።
አሜሪካና ሌሎች አንዳንድ ምዕራባውያን ሀገራት ሚዲያዎቻቸውንና አንዳንድ ተቋማትን በመጠቀም ተጽዕኖ ለመፍጠር የተነሳሱት ኢትዮጵያ በአባይ ግድብና በብሔራዊ ጥቅሟ የማንንም ድጋፍ ሳትሻ በሕዝቧ ለመስራት በመወሰኗና በአፍሪካ ቀንድ ያላትን ተሰሚነት በስጋት በማየት ነውም ብለዋል የታሪክ ተመራማሪው። እናም በአሁኑ ወቅት እየተስተዋለ ያለውን የምዕራባውያን ጫናና ጣልቃ ገብነትን ለመከላከል መንግስት፣ የማህበረሰብ ልሂቃንና ህዝቡ ሚናውን መወጣት ይኖርበታል ነው ያሉት ረዳት ፕሮፌሰሩ።
መንግስት የራሱ የውጭ ጉዳይ ፖሊሲ ያለው፣ እያንዳንዱን ሀገር በተመለከተ ደግሞ የራሱ የሆነ ፖሊሲ አለው። ስለዚህ የመንግስት አካል ዋናው ነገር ምንድን ነው? የያዘውን አቋም ይዞ ማለት ነው። ስንዴ ስለመጣ ወይም ስለመጣ ወይ የትንሽ ቴክኖሎጂ ስላገኘን ወይንም ሌላ አንዳንድ ጥቅሞች ስላገኘን አይደለም። በምንም ታምር ጥቅሙ ይቀራል እንጂ እዚህ ላይ ያለኝ አቋም ይሄ ነው ብሎ መሄድ ነው። ይሄንን ማድረግ እንግዲህ ከመንግስት የሚጠበቅ ነው። ሁለተኛ የማህበረሰብ ልሂቃን ትልቅ ሚና ይጫወታሉ። ኢትዮጵያ በርካታ የማህበረሰብ ልሂቃን ያሏት ናቸው። በአገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ዝና ያላቸው ማለት ነው። እንደ አንድ ተቋም ብቻቸውን ሊወሰዱ የሚችሉ አትሌቶች እንበላቸው፣ የኢኮኖሚ ሰዎች እንበላቸው፣ ዓለም አቀፍ ሽልማቶችን ያሸነፉና በዓለም አቀፍ ደረጃ recognition ያላቸው ምሁራን አሉ። እነዚህ ግንባር ቀደም ሚና መጫወት አለባቸው፣ ተጽዕኖ ሊፈጥሩ ስለሚችሉ ማለት ነው።
ረዳት ፕሮፌሰር አበባው አያሌው በአሁኑ ወቅት ኢትዮጵያ በአሸባሪዎች እንዳትፈርስ እየታገለ ያለውን ሕዝብ አድንቀዋል።
እችን ሀገር 27 ዓመት ቀጥ አድርጎ የያዛት መንግስት አልነበረም፣ ህዝቡ ነው። ተባላ ሲባል አልባላም፣ አይ እከሌ እኮ እንደዚህ አድርጎሃል፣ ከእሱ ጋር ማህበር አትጠጣ፣ እጠጣለሁ። በሃይማኖት ደረጃ ሁሉ ክፍፍል ተጀምሮ ነበር አይደለም። ያን ሁሉ ተቋቁሞ ኢትዮጵያዊነትን ሕያው ሆኖ እንዲቆይ ያደረገ ህዝብ ነው የኢትዮጵያ ህዝብ። አሁን ያለው ትውልድም እንደዚያው ነው። ህወሓት ከነ ግብስባሶቹ የራሱን ይዞ ዘመቻ አለ። ሌላው ኢትዮጵያ ግን ኢትዮጵያውያን በምናይበት ጊዜ በትዊተር የምንበለው፣ በፌስቡክ የምንበለው፣ በሌላ የማህበራዊ ሚዲያ አውታር ወደ አንድ መጥቶ ትልቅ አንድነትና ህብረት እየመሰረተ ነው።
አንዳንድ ምዕራባውያን ሀገራትም የእርዳታ ድርጅቶችን በመጠቀም በኢትዮጵያ ላይ ተጽዕኖ እየፈጠሩ ነው።
መፈካከክ ነበር አልፎ በግንባር። ጀግና እንዳይሆን ነውር የአባቱን ጀግንነት ልጁ ያስመስክራል።